ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዩን መረጃ ወደ እናንተ እንዲህ እናደርሳለን። ጦማረ ኤርሚያስ ከቂሊንጦ ማረሚያ ቤት አልሆኑም። ይህችን ምሽት ቂሊንጦ ማረሚያ ቤት ውስጥ እንጂ በመካከላችሁ እገኝ ዘንድ ይህን መልእክት በደብዳቤ አደርሳችሁ እንጂ በአንደበቴ አስደምጣችሁ ዘንድ አልሆነም። ያም ሆኖ ግን በዚህች ምሽት ከእናንተ ጋር በሰፊ አዳራሽ ውስጥ ለመታደምና የህይወት ታሪኬን ስራዎችን የሚዳስሰው መጽሐፍ አብሬያችሁ ማስመረቅ ደስታዬን ለመጋራት ባለመታደል ይቅር ቢለኝም፣ በዚህች ቅጽበት ቂሊንጦ ማረሚያ ቤት ቅጥር ግቢ ውስጥ በሚገኝ ጠባብ ክፍል ውስጥ ይህንን ደስታዬን የሚጋሩ የእስር ቤት ጓዶች በዙሪያዬ ባለማጣቴ መጽናናት ያልቀረም ተስፋ አድርጌ ነበር። ዓመታትን የፈጀው ይህ መጽሐፍ በይፋ በሚመረቅባት ይህች ልዩ ምሽት በእስር ቤት ሳይሆን በመካከላችሁ ተገኝቼ በፈቃድ እንደማልሳተፋት ተስፋ አድርጌ ነበር። በአክሰስ ሪል ስቴት ጉዳይ ማዕከላዊ እስር ቤት ለ128 ቀናት አስሮኝ ሲያበቃ ቆይቶ ድንገት እንዳሰረ ድንገት ፈቶ የለቀቀኝ መንግስት ብዙ ሳይቆይ ነበር ከኢምፔሪያል ሆቴል ሽያጭ ጋር በተያያዘ ባልሰራሁት ወንጀል እንደ ልማዱ ከ8 ወራት በፊት መልሶ ያሰረኝ። ሊያስጠይቅ የሚችል ወንጀል እንዳልሰራው አውቅ ነበር። ሕግ እስከ ተከበረ ድረስ ነጻ እንደምወጣ እርግጠኛ ሆኜ ነበር ወደ ቂሊንጦ የገባሁት። የተፋጠነ ፍትህ አገኛለሁ ብዬ ነበር ተስፋ አድርጌ ነበር። ጉዳዩ ቢበዛ በ3 ወራት ጊዜ ውስጥ እልባት ያገኛል ብዬ ጠብቄ ነበር። የጠበቅኩት ግን አልሆነም። ከዛሬ ነገ ፍትህ አገኛለሁ በሚል ተስፋ ጊዜያትን ብገፋም ይህ ነው የሚባል ፍትህ ሳላገኝ ይኸው በእስር እየማቀቅኩ 8 ወራት አለፉ ነው። ዛሬም ታሪኬን የያዘው መጽሐፍ እኔ ባለ ታሪኩ በሌለሁበት እየተመረቀ ነው። መንግስት የዋስትና መብቴን ነፍጎ ወህኒ ከወረወረኝ በኋላ በቂሊንጦ ጠባብ ክፍል ውስጥ ባሳለፍኳቸው 8 ወራት ውስጥ ብዙ ነገሮች ተበላሽተዋል። አገርን ሊለውጡና ተጨባጭ ለውጥ ሊያመጡ የሚችሉ ጅምር ፕሮጀክቶች መካከል አብዛኞቹ እስር ቤት በመግባቴ ሳቢያ ተሰናክለው ቀርተዋል። ከአፍሪካው ቁጥር አንድ ኢንቨስትመንት ባንክ ጋር አጋርነት በመፍጠር ላቋቁም ያቀድኩት አዲስ ኢንቨስትመንት ባንክ ከንቱ ሆኖ ቀርቷል። ትልቅ ህልም ያነገበን ሰው ሰበብ ፈልጎ ማሰር የማይደክመው መንግስት እኔም ብቻ ሳይሆን በመላው ዓለም በ leadership ና management መስክ የተካበተ ልምድ ካለው አንድ የውጭ ኩባንያ ጋር በመቀናጀት በመስኩ ደረጃውን የጠበቀ ስልጠና የሚሰጥና አገራዊ ፋይዳው የጎላ ኩባንያ ለማቋቋም የወጠንኩትን ትልቅ ህልም ጭምር ነው እስር ቤት ያጎረው። ከፍተኛ ጥረት በማድረግ ከዓለም አቀፉ ኩባንያ አሊባባ ጋር ከኢትዮጵያ ተግባራዊ ላደርገው ያቀድኩት ትልቅ ፕሮጀክትም ቢሆን በመታሰሬ ሳቢያ በተወሰነ ቢጓተትም አበቃለት የሚባል ጉዳይ አይደለም። ኩባንያው አሁን ድረስ እኔ ከእስር ተፈትቼ ፕሮጀክቱን በጋራ ተግባራዊ ማድረግ የምንችልበት ቀን በትዕግስት እየጠበቀ ይገኛል። በነገራችን ላይ የአሊባባን ፕሮጀክት ባሰብኩ ቁጥር ሁሌ ግርም የሚለኝ አንድ ነገር አለ። የአገሬ መንግስትና ሕዝብ የሚጎዳና ዋስትና የማያሰጥ ከፍተኛ ወንጀል ፈጽሟል። የዋስትና መብቱ ተከብሮለት ከእስር ቤት ቢወጣ ወንጀሉን ለመሸፋፈን ይሞክራል። ከህግ ተጠያቂነት ለማምለጥ አገር ጥሎ ይጠፋል። ስለማላምነው ዋስትና አልሰጠውም ያለኝ እኔን ዓለም አቀፍ ዝናን ያተረፈው የባዕዱ አገር ኩባንያ አሊባባ ግን ለአገርና ለወገን የሚጠቅም ፕሮጀክት አብሮ ሊተገብር የተነሳ የምተማመንበት የማምነው ሰውና ከእሱ ጋር ያለን አጋርነት አላፈርስም በሚል ጽኑ አቋም የምፈታበትን ቀን በትዕግስት ለመጠባበቅ መፍቀዱን ሳስብ ሁሌም ግርም ይለኛል። የጀመርኳቸውን ሰፋፊ ፕሮጀክቶች ሜዳ ላይ በትኜ ቂሊንጦ እንድወርድ ቢወሰንብኝም እኔ ግን እስር ቤት ሆኜም ስራ አልፈታሁም። በዚህች ምሽት በምትመረቁት መጽሐፍ ውስጥ እንደተጠቀሰው መንግስት አካሌን እንጂ አይምሮዬን ማሰር የሚችልበት አቅምም ችሎታውም የለውም። የኔ ቢሮ ያለው አይምሮዬ ውስጥ ነው። እሱን ይዤ ነው ቂሊንጦ የወረድኩት። ቢሮዬን ይዤ ነው የታሰርኩት። በግንብ አጥርና በፍርግርግ ብረት ብታጠርም ከቅዳሜና እሁድ በስተቀር ሳምንቱን ሙሉ ስራ ላይ ነኝ። አዳዲስ የቢዝነስና ኢንቨስትመንት ፕሮጀክት ሀሳቦችን አፈልቃለሁ። በተለያዩ ርዕሰ ጉዳዮች ዙሪያ የተለያዩ ጽሁፎችን አዘጋጃለሁ። ከአዲስ አበባ ግርግር ወጣ ብዬ በእስር ባሳለፍኳቸው ያለፉት 8 ወራት ሁለት መጽሐፍ ጽፌ ያጠናቀቅኩ ሲሆን ሌሎች ሶስት መጽሐፍ ንድፍ በማጠናቀቅ ሰሞኑን ጽሁፍ ለመጀመር እየተዘጋጀሁ ነው። የምፈልገውን ያህል ባይሆንም አነባለሁ። ሀገር ውስጥም ሆነ የውጭ ጋዜጦችና መጽሔቶች እንዲገቡልኝ ለፍርድ ቤቱ አቤቱታዬን አቅርቤ ነበር። ፍርድ ቤቱ ተገቢነት ያላቸው የህትመት ውጤቶች እንዲገቡልኝ ለማረሚያ ቤቱ አስተዳደር ትዕዛዝ አስተላልፎ ነበር። ያም ሆኖ ግን ወዳጆቼ በብዛት ከሚልኩልኝ በርካታ መጽሐፎች፣ መጽሔቶች፣ ጥናቶችና ሪፖርቶች መካከል የማረሚያ ቤት ፖሊሶች ግምገማ አልፈው ከእጄ የሚደርሱት እጅግ ጥቂቶቹ ናቸው። በእስር ቤት ቆይታዬ ከፖሊስ ግምገማ አልፈው የገቡ ከ20 በላይ መጽሐፍትን አንብቤያለሁ። ሁሌም በየሳምንቱ የማይቀርብልኝ ሳላቋርጥ የማነበው ዘ ኢኮኖሚስት መጽሔት ብቻ ነው። ከዚያ ውጭ ግን ከታሰርኩበት ዕለት አንስቶ የሀገር ውስጥ መጽሔትና ጋዜጦችን አንብቤም ሬዲዮም ሰምቼ አላቅም። ቂሊንጦ ማረሚያ ቤት ዞን 4 ውስጥ በሚገኘው 80 ስኩዌር ሜትር ስፋት ባለው ክፍል ውስጥ እኔን ጨምሮ 16 እስረኞች፣ የኢንሳው ቢንያም ተወልደ፣ ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር በተያያዘ የታሰሩ ስምንት ሰዎች፣ ሰኔ 16 በመስቀል አደባባይ የተፈጸመው ፍንዳታ ጋር በቁጥጥር ስር የዋሉ አምስት፣ እንዲሁም በሞተር ብስክሌት ከተፈጸመ ወንጀል ጋር በተያያዘ የታሰሩ ሁለት ፖሊሶች። ማንበብ፣ መጻፍ፣ ስፖርት መስራት ከእለት ተዕለት የእስር ቤት ህይወቴ ውስጥ የማይገደሉ ሶስቱ ናቸው። የኔ ነገር የረሳሁት አራተኛ ነገር አለ። ካቦነት። በዞን 4 ክፍል ውስጥ አብረውኝ የታሰሩት 15 ሰዎች የመቆጣጠር ስልጣን የተሰጠኝ ከፍተኛ ባለስልጣን ሆኜ በካቦነት ተሹሜላችኋለሁ። ሹመት ያዳብር አትሉኝም? መሳቅ ነው የሚሻለው። እየሳቁ የሚሆነው ሁሉ መታዘብ ነው እንግዲህ። እውነቱን ለመናገር ግን በአንድ በማላውቀው ምክንያት እንደ አሮጌው ኢህአዴግ ሁሉ አዲሱም ኢህአዴግ እኔን ማጥቃትና ስራዎች የማሰናከል ተልዕኮ ያደረገ ይመስለኛል። ሲሆንብኝ የኖረውና እየሆነብኝ ያለው ነገር ሁሉ በግለሰብ ላይ ከሚፈጸም ግፍና በደል ባለፈ በሀገሪቱ ፖለቲካና የህግ ስርዓት ላይ ጥቁር ጥላውን የሚያሳርፍ ኢፍትሐዊ ነው ብዬ ማምናለሁ። እርግጥ የሚደረገው ሁሉ የሚደረገው በእኔ ላይ ብቻ አለመሆኑን አውቃለሁ። ሀገራቸውን ሊጠቅሙና ተጨባጭ ለውጥ ሊፈጥሩ የሚችሉ ሌሎች ግለሰቦች የኢህአዴግ አባል ለመሆን ወይም ስርዓቱን ለመደገፍ ባለመፍቀዳቸው ብቻ እንደ ጠላት እየታዩ ሲበደሉና በፍትህ እጦት ሲንገላቱ ማየት የተለመደ ነው። መንግስት ላለፉት 20 ዓመታት ሰበብ እየፈለገ ያለ አግባብ ሲፈጽም በቆየው ብዙ ብዙ በደልና ጥቃት በቢዝነስ መልካምና ስምና ዝናዬ እንዲሁም ቤተሰቤ ላይ እጅግ ከፍተኛና ጥፋትና ኪሳራ አድርሶብኛል። ይህ ልክ የለሽ ጥፋትና ኪሳራ ራሱ መንግስትም ሆነ ማንም ሰው በምንም ሊያካክስልኝ አይችልም። ደስ የሚለው ግን በደል እየጠቆረ የማይቆዝም፣ ጥቃትን ፈርቶ የማይርድ ልብ መታደሌ ነው። በተመታ ቁጥር የሚጠነክር፣ በተገፋ ቁጥር የሚጸና፣ በታጠፈ ቁጥር የሚቀና የማይበገር መንፈስ ነው የተሰጠኝ፣ የማይሰበር። ብታውቁኝም ባታውቁኝም በችሎት አዳራሽ እየተገኛችሁ አጋርነታችሁን ስታሳዩኝ፣ በማህበራዊ ድረገጾች ስለ እኔ ፍትህ ስትጮሁ፣ ስለ እኔ ትጋት ስትጽፉና ስትዘግቡ፣ ቂሊንጦ ድረስ እየመጣችሁ ስትጎበኙኝ የከረማችሁ፣ እንዲሁም በዚች ምሽት መጽሐፌን ለማስመረቅ የተሰባሰባችሁ ማውቃችሁ የማላውቃችሁም በሙሉ አንድ ነገር በእርግጠኝነት ልነግራችሁ እፈልጋለሁ። እስር ቤት ሆኖ ይህን ደብዳቤ እየጻፈላችሁ የሚገኘው የአሁኑ ኤርሚያስ በደል፣ ጥቃት ቅስሙን ሰብሮ ተስፋ የቆረጠ ሳይሆን ከመቼውም ጊዜ በላይ ጠንካራ ልብ፣ ከመቼውም ጊዜ የተሻለ ጽኑ መንፈስ የተላበሰው ኤርሚያስ ነው። በግፍ ከተወረወረበት የቂሊንጦ ቅጽር ግቢ የበለጠ ጠንክሮ ለመውጣት የተዘጋጀ፣ ከምንጊዜውም በላይ ከፍ ብሎ፣ ከመቼውም በላቀ ተስሎ አዲስ ታሪክ ለመስራት የሚያኮበኩብ ኤርሚያስ ነው። ይህን ደብዳቤ ልኮ እንኳን ለዚች ዕለት አደረሳችሁ የሚላችሁ። አልተሰበርኩም፣ አልተሰበርኩም። ነሐሴ 15 2011 ዓ.ም። ኤርሚያስ አመልጋ ከቂሊንጦ ማረሚያ ቤት። ለዛሬ ያዝንላችሁ የመጀመሪያው መረጃ ይሄን ይመስላል። አብራችሁን ስለቆያችሁ እያመሰገንን ሀሩ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን አገኙ እያልን እንዲህ እንሰናበታለን። ቸር ሰንብቱ።